ውስጥ አዋቂ ኢትዮፒካ ሊንክ።
ወደ መጀመሪያ ወሬያችን ነው የምናልፈው። ግዛቸው፣ አዲስ የተመረቀ ፊልም ከ2 ቀናት በኋላ እንዳይታገድ ታገደ።
እሺ።
በተመረቀ በሁለተኛ ቀኑ የታገደው ፊልም የቱ ነው? ፊልሙን ለእገዳ ያበቃው ምክንያትስ ምንድን ነው?
በጣም ጥሩ ዮናስ። ልክ የዛሬ ሳምንት ቅዳሜ ነበር በተለያዩ ሲኒማ ቤቶች የምረቃ ስነ ስርዓቱ የተከናወነው። በኢዩኤል ደርብ እና በዳንኤል ደርብ የተደረሰው ፊልም ማለት ነው። ይህ ፊልም እንደ እናት ፊልም ይሰኛል። እንደ እናት ፊልምን ደግሞ ኤልያስ ፋንታሁን produce አድርጎታል። ሙሉዓለም ጌታቸው ደግሞ የፊልሙ ዳይሬክተር ሲሆን ቅዳሜ ዕለት በተለያዩ ሲኒማ ቤቶች ተመርቆ ለእይታ በቅቶ ነበረ። ዛሬና ነገም ይሄው ምርቃት ቀጥሎ በተለያዩ ሲኒማ ቤቶች እንደሚመረቅ ፕሮግራም ወጥቶለት ተይዞለት ነበረ። ይሁን እንጂ የፊልሙ መታየት እድሜ አንድ ሳምንት እንኳን ሳይሆነው የፍርድ ቤት ክስ መጥቶበታል። እንደ እናት ፊልምን ፍርድ ቤት ያቆመው ደግሞ ወይም የከሰሰው ቴዎድሮስ ኃይሉ የተሰኘ ባለሙያ ወጣት ነው። ከሳሽ ክሱን በፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ ከተማ ክፍለ ከተማ ምድብ ችሎት ክሱን አቅርቧል። የክሱን ካቀረበም በኋላ ፊልሙ ለእይታ እንዳይበቃ ፍርድ ቤቱ እግድ እንዲጽፍለት ጠይቆ የእግድ ትዕዛዝ አስወጥቷል። በመሆኑም ከማክሰኞ ቅዳሜ ነበር የተመረቀው። ከማክሰኞ ታህሳስ 18 ቀን 2009 ዓ.ም ጀምሮ ፊልሙ እንዳይታይ የፍርድ ቤት እግድ ወጥቶበታል። የፊልሙን ፕሮዲውሰር ኤልያስ ፋንታሁንን ስለ ጉዳዩ ጠይቀነው የነበረ ሲሆን ጉዳያችሁ ምንድን ነው? በምን ምክንያትስ ነው ፊልሙ የተከሰሰው? የክስ ዝርዝሩ ምን አጥፍተ ነው ስንል ጠይቀነው ነበረ። የፊልሙ መታገድ ደብዳቤ ለእኔ አልደረሰም። ፊልሙን ለማሳየት ማክሰኞ ዕለት ወደ ተለያዩ ሲኒማ ቤቶች ሲሄድ የእግድ ትዕዛዝ ለፊልማ ቤቶቹ እንደደረሳቸው ተገልጾልኛል። ፊልሙን ያገደው አካልም ወይንም ሰውም ከፊልሙ ስራ ጋር ምንም አይነት ግንኙነት ምንም ግንኙነትም ሆነ ፊልሙ ስራ ላይ የስራ ድርሻ ያልነበረው ሰው ነው። ስለዚህ በዚህ ምክንያት ታግዶብኛል ሲል ምላሹን ሰጥቶናል ማለት ነው።